ብሔረሰብ የዘመን መለወጫ ሄቦን ከመስከረም አጋማሽ ጀምሮ ነው በደመቀ መልኩ የሚያከብረው። በዓሉ እስከ ጥቅምት 5 ድረስም በተለያዩ ባህላዊ ኩነቶች እንደሚዘልቅ ይነገራል። ይሁንና የአደባባይ በዓል የሆነው የየም ዘመን መለወጫ ዘንድሮ በኮረና ምክንያት በተቋማት ምረቃ ታስቦ እንዲውል ተደርጓል። በልዩ ወረዳው ሳጃ፣ ገሲና ትግሮ ቀበሌያት የተገነቡት እነዚሁ ተቋማት የረዥም ጊዜ የሕዝብ ጥያቄ የነበሩ ናቸው። የልዩ ወረዳው ዋና አስተዳዳሪ አቶ ሳሙኤል ገብረ ሚካኤል የተመረቁት የልማት ተቋማት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮችን ከመፍታት አኳያ ሚናቸው የጎላ መሆኑን ተናግረዋል።
እነዚህ የተመረቁ ተቋማት በሀገራችን የፖለቲካ፣ የማህበረሰብ፣ የኢኮኖሚ እና አጠቃላይ አገራዊ እሴትን በተሻለ ሁኔታ ውጤታማ ለማድረግና የምልዓተ ሕዝቡን የልማት ተጠቃሚነት ለማረጋገጥ ከፍተኛ ፋይዳ እንዳለውና ከፍተኛ አስተዋጽኦ እንዳላቸው ያመላክታል።
አቶ ሳሙኤል በተጨማሪ በቀጣይ የህብረተሰቡን ሁለንተናዊ ችግር ለመፍታትም ሌሎች ተጨማሪ የልማት ስራዎች ይከናወናሉ ብለዋል። በተቋማቱ የምረቃ ስነ ስርዓት ላይ የተገኙ የተለያዩ የህብረተሰብ ክፍሎች የቆየ ጥያቄያቸው ምላሽ በማግኘቱ መደሰታቸውን ተናግረዋል። ልጆቻቸውን ለማስተማርም ሆነ ሕክምና ለማግኘት ይሄዱ የነበረውን የቀናት ጉዞ እንዳስቀረላቸውም ነው የጠቆሙት።
በፊት ከዚህ እስከ ሰኮሩ እስከ ጅማ ቤተሰቡን እያስቸገሩ እየተቸገሩ ሲያስተምሩ ነበር። አሁን ግን እዚህ በመከፈቱ ከፍተኛ ደስታ ነው አለን።
የጤና ጣቢያን መከፈትማ ነጋልን እንጂ ምንም አይደለም። ይኸው እዚህ ጋር ጤና ጣቢያ በፊት በኦጌሻ ሲታሹ ብዙ እናቶች ሲጎዱ ነበረ፣ ህጻናት ሲጎዳ ነበረ። ባለሙያዎችም እየተንከባከቡ ነው። በቃ እዚህ አንድ 2 ወር 3 ወር እዚህ የሚቀመጡት አሉ። እዚህ በስነ ስርዓቱ ወልዶ።
እነዚህ የህብረተሰብ ክፍሎች የጤና ጣቢያው በአካባቢያቸው መገንባት መልካም ሆኖ ነገር ግን ገሲና አካባቢው መንገድ ባለመኖሩ የአምቡላንስ አገልግሎት በተገቢው ማግኘት አለመቻሉን ጠቅሰዋል።
ቀድሞ አሁን እቺ ፕላን ውስጥ የገባች ከተማ ናት። ቀድሞ ለዚህ ለተቋሙ ብሎ አስቦ እስከ ዋናው መንገድ ቢያስገናኝ አምቡላንሶችም አይቸገሩም። ሌላው አሁን ከዚህ አንጻር ከመንገዱ አንጻር ሰው ተሸክሞ መንገድ ላይ ማውጣቱ ነገር አለ። ሰውም አሁን ቶሎ የሚገኝ አይደለም። ከዚህ አንጻር የተወሰኑ ቆይታዎች እንዳይኖሩ ቢሰራልኝ ጥሩ ነው።
የደቡብ መንገዶች ባለስልጣን ዋና ስራ አስኪያጅ አቶ ዳዊት ኃይሉ ከመንገድ ችግር ጋር ተያይዞ ህብረተሰቡ የሚያነሳው ጥያቄ ተገቢነት ያለው ነው ብለዋል። በመሆኑም የተነሳው ጥያቄ አቅም በፈቀደ ምላሽ እንዲያገኝ ይደረጋል ሲሉ ተናግረዋል።
የመንገድ ችግሩ የጎላ መሆኑ ይታወቃል። በአካልም ለማየት ሞክረናል። በተለይ ወደ ገሲ ወደሚባለው ቀበሌ ጋር ስንገባ ያየናቸው የመንገድ አለመመቸቶች፣ በተከታታይ ጥገና አለመሰራት ጉዳቱ ሰፊ መሆኑን የሚያሳይ ነው። ስለዚህ መንገድ ላይ አትኩረን መስራት ትልቁ ጠቀሜታው ሌሎች ልማቶችን በፍጥነት ለህብረተሰቡ ተደራሽ ለማድረግ የምንችልበትን እድል ከፍተኛ ያደርጋል ማለት ነው። ስለዚህ በዚህ የተነሳ አቅም በፈቀደ መልኩ የትኛውን ቅድሚያ ሰጥተን መስራት ያለብን በሚል በሁሉም አካባቢ የቀረቡ የመንገድ ልማት ፍላጎቶችና ጥያቄዎችን ተቀብለን prioritized ለማድረግ እየሞከርን ያለ ነው።
ተቋማቱን መርቀው የከፈቱት በጠቅላይ ሚኒስትር ጽህፈት ቤት በሚኒስትር ማዕረግ የዲሞክራሲያዊ ስርዓት ግንባታ ማስተባበሪያ ዘርፍ ኃላፊ አቶ መጎስ ባልቻ ሁለንተናዊ ብልጽግናን ለማረጋገጥ የተጀመሩ የልማት ስራዎች በፍጥነት መጠናቀቅ ይኖርባቸዋል ብለዋል። በልዩ ወረዳው ተጀምረው ያልተጠናቀቁ የነበሩ ፕሮጀክቶች በፍጥነት የማስጨረስ ስራ የዚሁ አንዱ ማሳያ ነውም ብለዋል።
ተጀምሮ ያልተጠናቀቁ የነበሩ ፕሮጀክቶችን በሀገራዊ አቅጣጫው ተመስርቶ እነዚህም ፕሮጀክቶች በፍጥነት የመጨረስ ስራዎች ነው የተከናወኑት ማለት ነው። ዞረን ያየነው ይሄንን ነው የሚያሳየው ማለት ነው። ስለዚህ ፕሮጀክቶቹ በፍጥነት ለአገልግሎት ለህዝብ ጥቅም እንዲውሉ የማድረግ ጉዳይ ነው የተፈጸመው።
በልዩ ወረዳው ተገንብተው አገልግሎት መስጠት የጀመሩት እነዚሁ ተቋማት አጠቃላይ ከ5 ሚሊዮን ብር በላይ ወጪ ወጥቶባቸዋል። ተመርቀው አገልግሎት መስጠት ከጀመሩት መካከልም የኢንዱስትሪ ማዕከሉ ለበርካታ ስራ አጥ ዜጎች የስራ ዕድል መፍጠር አስችሏል።